ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ነገር መጥቻለሁ። Like፣ share፣ subscribe እያደረጋችሁ ጀምሩ ማለት ነው። ምንድነው እሱ? YouTube እና TikTok edit የምናደርግበትን app ማሳያችሁ ይሆናል። እንዴት የማንፈልገው ድምጽ ቢገባ፣ እንዴት ሌላ ቪዲዮ ከጎናችን እንዴት ማስገባት እንዳለብን እያንዳንዱን ነገር ማሳያችሁ ይሆናል። አብራችሁን ቆዩ። አሁን ወደ Play Store ሄደን እናወርዳለን ማለት ነው። መጀመሪያ እኔ ያው እንዴት እንደሚወርድ ለማታውቁ አሳያችኋለሁ። እኔ አውርጃለሁ። በጣም አሪፍ app ነው። እሱን ነው የሚጠቀመው ለ editing ኡ ማለት ነው። ጥሩ ነው። እሱን ወደ Play Store ላይ ያው እኔ አውርጃለሁ ለማሳየት ያህል ወደ Play Store ላይ ሄጄ ማሳያችሁ ይሆናል። አብራችሁን ቆዩ። ያው እዚህ ጋር ይቅርታ፣ ያው እንደገና ጽፌ ላሳያችሁ ለእናንተ ለማሳየት ያህል ማለት ነው። CapCut ነው የሚባለው app ኡ። እቺ ናት ማለት ነው። እቺ app ነች። እሷን ታወርዳላችሁ ማንኛውም ቪዲዮ edit ለማድረግ ማለት ነው። በጣም አሪፍ ነው። Open ይላል። እሱን አንዴ ከፍታለሁ ማለት ነው። አሁን እዚህ ወደዚህ ያመጣኛል። እዚህ ጋር ነካለው ማለት ነው። እዚህ ጋር እቺን ስነካ አሁን ከዚህ ውስጥ ቪዲዮ ያስመርጠኛል ማለት ነው። እኔ እናንተን ለማሳየት የራሴን ቪዲዮ እንዴት እንደሚቆርጥ እያንዳንዱን ነገር እያሳየው ማሳያችሁ ይሆናል ማለት ነው። እህቶቼ አብራችሁን ቆዩ፣ ተማሩ እህቶቼ። በተለይ ማዳም ቤት እንደኔ የምትኖሩ ኢንተርኔት ካለ የእውነት ጊዜያችሁን 10 15 ደቂቃም ብትሆን ለጥሩ ነገር እውቀትም እያገኛችሁ ማየት ብቻ አይደለም ገንዘብም እየሰራችሁ መጠቀም አለባችሁ እህቶቼ። ጊዜያችሁን አሪፍ ነው። Editing የምትማሩ በ editing ብቻ እኮ በጣም በብዙ ሺህ እየተከፈሉ ኢትዮጵያ ውስጥ የሚኖሩ አሉና ተማሩ፣ ይጠቅማችኋል እንጂ አይጎዳችሁም እህቶቼ። ወሬ አላበዛም። አሁን እቺን ቪዲዮ ማሳይ ይሆናል። እቺን ላሳያችሁ አንዴ አንዴ mute ላድርገውና ይቅርታ። አሁን እዚህ ጋር ነክቼ ማለት ነው። እዚህ ጋር ነካለው። እዚህ ጋር ስነካ ምንድን ነው የሚያደርገው? ይቆርጥልናል። እቺኛዋን እቺ እንደዚህ ነክቻት ማለት ነው። አያችሁ፣ ይሁት ይሄንን እንደዚህ ስነካ አሁን ሰላም የሚለውን part ቆርጬ ላሳያችሁ። አያችሁ፣ እዚህ ጋር ነካና ቆርጬ ላሳያችሁ። አሁን ነካው። እቺን ነክቼ ይሄ ወደ ግራ ነካለው ማለት ነው። እዩት፣ ወደ ግራ ነካውት። እዚህ ጋር መጥቼ እቺ delete የምትለዋን ነካለው አንዴ። አያችሁ፣ አሁን ሰላም እጄን ያነሳውበትን ቆረጥኩኝ ማለት ነው። እንደዚህ ነው የምንቆርጠው። የማንፈልገው ድምፅ እንኳን የሆነ ደስ የማይል ነገር እንኳን ብናወራ ያቺን ድምፅ ቆርጠን እንደዚህ ነው የምናወጣ። እንግዲህ አሳይቻችኋለሁ፣ አይታችኋል ብዬ አስባለሁኝ። እቺን ስንነካ እንግዲህ እቺ መቁረጥ ነች። እዚህ ጋር ነክተን የማንፈልገውን part ወደ ግራም ሆነ ወደ ቀኝ እንደዚህ እያደረግን እንቆራርጣለን ማለት ነው። ይቅርታ ትንሽ ድምፄ መሀል መሀል ላይ ይዘጋጋል። ለድምፄ ይቅርታ ጠይቃለሁ። አሁን እዚህ መሀል ላይ እንኳን መቁረጥ ብትፈልጉ የማትፈልጉት ነገር መሀል ላይ እቺኛዋን part ለምሳሌ አትፈልጓትም። እቺ እጄን ያነሳሁትን part ማለት ነው አልፈልግም ልበል። ከዛ እቺን ነካዋት። አያችሁ፣ እዚህ ጋር ነክቼ ደግሞ እዚህ delete የምትለዋን ነካለሁ። እቺኛውም ማለት ነው። አያችሁ፣ እንትን እቃውን ሳነሳ የነበረውን part ቆረጥኩኝ ማለት ነው። እቃውን ሳነሳ የነበረውን ቆረጥኩኝ። እንደዚህ እያደረጋችሁ የማትፈልጉትን ነገር ይቺን ስትነኳ መቀስ የምትመስሏን ይቺን ስትነኩ እዚህ ጋር ስትነካላችሁ የምትፈልጉ ወደ ግራ ነው ወደ ቀኝ የምትለውን በእጃችሁ ነካ እያደረጋችሁ መቁረጥ ነው። በጣም ቀላል ነው ጓደኞቼ። ሌላ ደግሞ እዚህ ጋር ድምፅ record ስናደርግ ማለት ነው። እኔ አሁን ስራ ሲሰራ ምናምን የሳን የሰው ድምፅ ይጠሩኛል ሰዎቹ ምናምን ነገር፣ እነሱን ካልፈለግኩ እዚህ ጋር አያችሁ፣ እዚህ ጋር mute የምትለዋን ነክቼ ከጀርባ ያለውን ድምፅ ማጥፋት እችላለሁ። አጥፍቼ ደግሞ እንደገና record ለማድረግ ድምፅ በድምፅ ብቻ ማለት ነው። ከኋላ ያለውን ድምፅ እንዳለ አጥፍቼ እዚህ mute አድርጌ እችኛዋን ነክቼ እንደገና አያችሁ፣ እዚህ እችኛዋን ነክቼ record ማድረግ እችላለሁ ማለት ነው። አዲስ ድምፅ ምንም አይነት ጫጫታ የሌለው ምናምን ነገር እንደ አዲስ። አሁን ማዳም ቤት ሆናችሁ ማዳም ስትጠራችሁ ወይም እቃ ምናምን ስታጥቡ የሆነ የሚረብሽ ድምፅ አለ አይደለ? እሱን ለማጥፋት እሱን አጥፍታችሁ እዚህ ጋር እንደገና record ቺን ስትነኩ እንደ አዲስ ምንም ንጹህ ማለት ነው። ምንም አይነት ድምፅ ያልገባበትን record ማድረግ ትችላላችሁ ማለት ነው። እቺኛውን ስትነኩ እቺኛ ድምፅ ለማስገባት፣ audio record ለማድረግ ማለት ድምፅ record ለማድረግ፣ እዚህ ጋር ደግሞ text ለመጻፍ ማለት ነው። እዚህ ጋር የፈለጋችሁትን ነገር መጻፍ ከፈለጋችሁ ሰላም ብዬ አሁን ላሳያችሁ። ሰላም ሰላም ብዬ አልኩኝ፣ ጻፍኩኝ ማለት ነው። የፈለጋችሁበትን እናንተ የፈለጋችሁትን ነገር እየጻፋችሁ ምናምን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እችኛዋ እንደዚህ እያደረጋችሁ መጻፍ ትችላላችሁ እህቶቼ። ብዙ አሉ። ያው ይህንን ዋና ዋናውን ላሳያችሁ ብዬ ነው። እችኛው ያው ሁሌ edit ስንጠቀም እነዚህ በጣም important የሆኑ ናቸው። እነዚህ text cut ማድረጉ መቁረጡ ዋና ዋናዎች ናቸው። እዚህ ጋር ደግሞ overlay የምትለዋን ስነካ፣ overlay የምትለዋን ነክቼ ከጎን ቪዲዮ፣ አሁን ለምሳሌ የቲክቶክ ቪዲዮ እየሰራችሁ እናንተ እያያችሁ እንደ reaction ማለት ነው። እቺኛውን ነክቼ ማሳያችሁ ይሆናል። እቺ ነክቼ ቪዲዮ ይዤ መጥቻለሁ። እዚህ ጋር ነካለሁ ማለት ነው። አሁን አንድ ቪዲዮ ላምጣ ከዚህ ውስጥ አንድ ቪዲዮ፣ እቺኛውን ቲክቶክ ላይ የሰራሁትን ቪዲዮ አንዴ አያችሁ አመጣዋት ማለት ነው። እዚህ ጋር አምጥቼ ማሳይ ይሆናል። የፈለጋችሁትን ቪዲዮ እንደዚህ ከጎን አርጋችሁ ከዛ
ወፍረዋል።
እንዴ እያልክ እንዴ እያልክ ሰውነት ያለቀ።
እንግዲህ የቲክቶክ ላይ የሰራሁት ቪዲዮ ነው። እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው ጓደኞቼ። ከቲክቶክ ከተለያየ social media ያመጣችሁትን እቺ overlay የምትለዋን ነክታችሁ ከጎን ቪዲዮ መጨመር መስራት ትችላላችሁ። እንግዲህ ከተመቻችሁ like፣ share ም subscribe ም አድርጉ። አዳዲስ የሆናችሁ እህቶቼ እንደዚህ እያደረጋችሁ እችኛው background ነው። አሁን ratio ነው እችኛው፣ እቺ ratio የምትለዋን ስነካ ማለት ነው። የቀረጻችሁት ቪዲዮ ለቲክቶክ ነው ወይስ የዩቱብ ነው? 9 በ16 ይሄ የቲክቶክ ነው። ይሄ ደግሞ 16 በ9 ለዩቱብ የሚሆን ነው። እንደዚህ ስታደርጉ አሁን እችኛውን ስትነኩ ማለት ነው አያችሁ አጭር ሆነ ማለት ነው። ለቲክቶክ size ያወጣላችኋል። እዚህ ጋር ደግሞ ስትነኩ ለዩቱብ፣ ይሄኛው ለዩቱብ ስለሆነ የሰራሁት ማለት ነው። እንደዚህ እያደረጋችሁ ለኢንስታግራም፣ ለተለያየ ለፌስቡክ፣ ለፈለጋችሁት social media መጠቀም ትችላላችሁ ማለት ነው እህቶቼ። እንደዚህ እያደረጋችሁ በጣም ቀላል ነው editing ለመማር ይሄን ምንም የሚከብድ ነገር አይደለም። እንደዚህ እያደረጋችሁ የዩቱብ ሆነ ቲክቶክ ቪዲዮ መስራት ትችላላችሁ ማለት ነው። እንግዲህ ያልገባችሁ ነገር ካለ ጠይቁ። እኔ ለመመለስ ዝግጁ ነኝ። የማውቀውን የሚሰራውን ምንም የተለየ ነገር የለም። እኔም ያው እንደዚሁ ነው የሚሰራው ማለት ነው ጓደኞቼ። በያላችሁበት መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።
ስለምትከታተሉኝ፣ ስለምታበረታቱኝ ማለት ነው እህቶቼ። ቻው፣ ወዳችኋለሁ።